ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት አላችሁ? ዛሬም በሌላ አዲስ ቪዲዮ መጥቻለሁኝ። በዚህ ቪዲዮ ላይ እንግዲህ ሰዎች ምግብ እየበሉ ምናልባት ምግቡ ጠንከር ያለ ይሆንና ወደ ጉሮሯቸው ገብቶ ሊያንቃቸው ወይም በእንግሊዝኛው choke ሊያደርጉ ይችላሉ። ይሄ እንግዲህ እጅግ አጣዳፊና አደገኛ የሆነ የድንገተኛ አደጋ ችግር ነው። የሰዎችን ሕይወት አደጋ ላይ ሊጥል፣ ለሞት ሊያበቃ የሚችል ችግር ነው ማለት ነው። ይሄ እንግዲህ ብዙ ጊዜ በእኛ ሀገር ሁኔታ ጥሬ ስጋ ሲበላ የሚከሰት ችግር ነው። ነገር ግን በሌሎች በየትኛውም አይነት ጠንከር ያለ ምግብ፣ በተለይ ብዙ በደንብ ሳይታኘክ በሚዋጥ ምግብ አማካኝነት ሊመጣ የሚችል ከፍተኛ አደጋ ነው ማለት ነው። በዚህ ቪዲዮ ላይ እንግዲህ ይሄ አጣዳፊ አደጋ ሲከሰት ራሳችንንም ሆነ ሌሎችን የመጀመሪያ እርዳታ ሰጥተን እንዴት ከሞት መታደግ እንደምንችል እናያለን ማለት ነው። ቀላል መንገድ አለው፣ እሱን አሳያችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይንም እስካሁን subscribe ያላደረጋችሁን ሰዎች subscribe እንድታደርጉን፣ ይህን ቪዲዮ ማየታችሁ ስትጨርሱ ጠቃሚ ሆነው ካገኛችሁት ለሌሎች ቤተሰቦች፣ ጓደኞቻችሁ በማጋራት ቻናላችንን እንድታበረታቱና እንድትደግፉ ጠይቃለሁኝ። ወደ ቪዲዮዬ ተሻገርኩ። እንግዲህ ይሄ በምግብ የመታነቅ ወይም choking ድንገተኛ እና አጣዳፊ አደጋ ዋናው ለሕይወት አስጊ የሆነው ችግሩ ምንድን ነው? የምግብ መስመርን መዝጋቱ ሳይሆን ምግቡ በተጨማሪ የአየር ቱቧችንን ሙሉ ለሙሉ ስለሚዘጋው ነው ማለት ነው። ስለዚህ ሰዎች መተንፈስ ስለማይችሉ በአጭር ጊዜ ውስጥ ሕይወታቸው አደጋ ላይ ይወድቃል። ነገር ግን ይሄ ችግር ሲከሰት በአካባቢው ካለን ከዚህ ቀጥሎ የምናየውን መንገድ በቀላሉ በመከተል ሰዎችን ከሞት መታደግ እንችላለን። ራሳችንም ላይ ከሆነ አደጋው የተፈጠረው ራሳችንንም መታደግ እንችላለን ማለት ነው። ስለዚህ እንዴት እርዳታው ማድረግ እንደምንችል አሳያችኋለሁ ማለት ነው። ከዚህ ቀጥሎ የምናደርጋቸውን ነገሮች በተቻለ ፍጥነት ነው የምናደርገው። በመጀመሪያ እርዳታ የምናደርግለትን ሰው መጠየቅ አለብን። ምግቡ አነቀህ እንዴ ወይም አነቀሽ እንዴ ብለን በፍጥነት ማለት ነው። ችግሩ ከተከሰተ ያው በምልክት ነው የሚነግሩን፣ አየር ስለማይገባ ማውራት አይችሉም። ቀጥሎም እርዳታ እንደሚፈልጉ መጠየቅ አለብን። ይሄ እንደ ሁኔታው ሊለያይ ይችላል። በመቀጠል የምናደርገው እንግዲህ እርዳታ ከምንሰጠው ሰው ጀርባ እንቆምና ጀርባ ላይ አምስት ጊዜ ጠንከር ያለ ምት እንመታለን ማለት ነው። ስለዚህ ይህንን በምናደርግበት ወቅት ኃይሉ ወደ ሳምባ ማቀፊያ በመተላለፍ ሳምባ ውስጥ ያለውን የግፊት የአየር ግፊት ይጨምረዋል። ያም ወደ አየር ቱቦ በመተላለፍ የተዘጋው ምግብ ገፍቶ ወደ ውጪ ያወጣዋል ማለት ነው። ይሄ መንገድ ካላወጣው የሚከተሉትን ነገሮች እናደርጋለን። መጀመሪያ ከእርዳታ ከምንሰጠው ሰው ኋላ እንቆምና አንድ እግራችንን በሰውየው እግሮች መካከል እናደርጋለን ማለት ነው። በመቀጠል እንግዲህ እርዳታ የምንሰጠውን ሰው እምብርት በጣቶቻችን እናመለክታለን ማለት ነው። ያም እርዳታውን የምንሰጥበት ቦታ ከእምብርት በላይ ስለሆነ ያንን ለማመልከት ይረዳናል ማለት ነው። በመቀጠል እንግዲህ አንድ እጃችንን በመጨበጥ ምስሉ ላይ በምታዩት መልኩ የምንረዳው ሰው ሆድ ላይ ቅድም እንዳመለከትነው ከእምብርት በላይ ያለው የሆድ ክፍል ላይ እናስቀምጣለን ማለት ነው። አውራ ጣታችን ምስሉ ላይ በምታዩት መልኩ ቢሆን የበለጠ ግፊት ለማውጣት ስለሚረዳ እንደዛ ብታደርጉ የተሻለ ነው የሚሆነው። እንግዲህ እጃችንን ቪዲዮ ላይ እንደምታዩት ነው ማለት ነው የምናደርገው። ቀደም ብዬ እንደነገርኳችሁ ይሄ በቂ የሆነ ግፊት ለማውጣት ስለሚረዳን ነው ማለት ነው እንደዛ የምናደርገው። ከዛ በመቀጠል ያልተጨበጠውን እጃችንን የጨበጥነው እጅ ላይ እንደርበዋለን ማለት ነው። ከዛ በኋላ እንግዲህ አያያዛችንን ጠንከር እናደርግና ግፊት ለማውጣት የምንችልበትን ሁኔታ አመቻችተን ከዚህ ቀጥሎ የምታዩት ቪዲዮ ላይ በምታዩት መልኩ የምንረዳው ሰው ቅድም ያመለከትነው ቦታ ላይ ወደ ውስጥና ወደ ላይ ወደ ሳምባ አቅጣጫ ማለት ነው 5 ጊዜ በጣም በኃይል እንገፋለን ማለት ነው፣ ቪዲዮ ላይ በምናየው መልኩ። ከዛ በኋላ ምግቡ ካልወጣ ይህንኑ ተመሳሳይ ሂደት ደጋግመን እንቀጥላለን ማለት ነው። ደጋግመን መግፋት አለብን፣ ምግቡ እስኪወጣ ድረስ ይህንን ግፊት መቀጠል አለብን ማለት ነው። ነገር ግን እርዳታ የምንሰጠው ሰው በጣም ወፍራም ከሆነ ወይንም ሴት ሆና እርጉዝ ከሆነች በሆድ ዙሪያ እጃችንን ማድረግ ስለማንችል የምንረዳውን ሰው ደረት ላይ አሁን ቪዲዮ ላይ በምታዩት መልኩ እጃችንን በማድረግ ተመሳሳዩን መንገድ በመከተል እርዳታውን መስጠት እንችላለን ማለት ነው። ከዚህ በተጨማሪ እንግዲህ ችግሩ ያጋጠመው ራሳችን ላይ የሆነና ብቻችንን ልንሆን እንችላለን። እንደዛ ከሆነ ምስሉ ላይ በምታዩት መልኩ እጃችንን እናደራርብና ቅድም ያመለከትነው ሌላ ሰው ልንረዳ ያመለከትነው ቦታ ላይ እጃችንን በማድረግ ጠንከር ያለ ወንበር ጋር በመጠጋት ወንበሩን እጃችን ያስቀመጥነው እጃችን ላይ በመደረብ እና ግፊት በማውጣት ወደ ወንበሩ በመግፋት ማለት ነው። ግፊት በማውጣት ራሳችንን ለመርዳት እንችላለን ማለት ነው። ይሄ የሚያወጣው ጉልበት ተመሳሳይ ስለሆነ ምግቡን ገፍቶ ሊያወጣው ይችላል ማለት ነው። ምናልባት ደግሞ ችግሩ የተፈጠረው ጨቅላ ሕፃናት ላይ ከሆነ ምግብ ሲበሉ ሊከሰት ይችላል። እነሱም ላይ አሁንም ምስሉ ላይ በምታዩት መልኩ እጃችን ላይ ደረታቸውን በማድረግ ከጀርባ 5 ጊዜ እንመታቸዋለን ማለት ነው። 5 ጊዜ መተን ካልወጣም በተመሳሳይ መንገድ እስኪወጣ ድረስ ምግቡ መቀጠል አለብን ማለት ነው እርዳታውን። ከዚህ በተጨማሪ እንግዲህ ችግሩ የሚያጋጥመው ታዳጊ ህፃናት ልጆች ላይ ሊሆን ይችላል። እንደዛ ከሆነ ልጆቹን ወንበር ላይ በማስቀመጥ ወይንም ደግሞ እንዲቆሙ በማድረግ አሁንም ከጀርባ ምስሉ ላይ በምታዩት መልኩ ከጀርባቸው እንመታቸዋለን ማለት ነው። መታ መታ እናደርጋቸዋለን 5 ጊዜ። አሁንም በተመሳሳይ መንገድ 5 ጊዜ መተናቸው ካልወጣ እስኪወጣ ድረስ እንቀጥላለን ማለት ነው። ይሄ እንግዲህ የመጀመሪያ እርዳታ መንገድ ይህን በምናከናውንበት ጊዜ የሚፈጠረው ነገር ምንድን ነው? ግፊቱ ወደ ሳምባ በመተላለፍ ከዛም ወደ ተዘጋው የአየር ትቦ የሄድና የዘጋውን ምግብ ወደ ውጭ ገፍቶ ያወጣዋል። ከዛም በኋላ አየር ያገኛሉ። ያ ህይወታቸውን ያተርፈዋል ማለት ነው። እንግዲህ ይህን ያሳየኋችሁን መንገድ በመከተል ብቻ ብዙዎችን ከሞት መታደግ እንችላለን፣ ራሳችንም ከአደጋ መጠበቅ እንችላለን ማለት ነው። እና ያው እንደምታውቁት በእኛ ሀገር ሁኔታ የዚህ መንገድ ግንዛቤ ወይም የዚህ የመጀመሪያ እርዳታ ግንዛቤ በጣም አናሳ ስለሆነ በጣም ብዙ ሰዎች በቀላሉ መትረፍ ሲችሉ ህይወታቸውን ሲያጡ እናያለን። በተለይም ደግሞ ያው እኛ ጥሬ ስጋ በብዛት ስለምንመገብ ችግሩ ይከሰታል። ሌላው ላስገነዘባችሁ የምፈልገው ነገር ይህንን የመጀመሪያ እርዳታ በተቻለ ፍጥነት ማከናወን ያስፈልጋል። ያው ጊዜ በጣም ወሳኝ ስለሆነ ማለት ነው። ያው እኔ ረጋ ብዬ ለማስረዳት የሞከርኩት በደንብ እንድታውቁት እንድትረዱት ለማድረግ ነው እንጂ በተቻለ መንገድ ተግባራዊ ሲደረግ ያው ፍጥነት ይኖረዋል። በተቻለ መጠን መፍጠን ይኖርብናል ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። እንግዲህ በድጋሚ subscribe ያላደረጋችሁን ወይም ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እንድታደርጉን እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስንጭን notification እንዲደርሳችሁ እንድታደርጉ በአክብሮት እጠይቃለሁኝ። ከዚህ በተጨማሪም እንግዲህ ይሄ ቪዲዮ ጠቃሚ ነው ብላችሁ ካመናችሁም ለቤተሰቦቻችሁ፣ ለጓደኞቻችሁ በማጋራት ቻናላችንን እንድታበረታቱ እጠይቃለሁ። በሌላ አዲስ ቪዲዮ እስክንገናኝም ድረስ መልካምን ሁሉ ተመኘሁላችሁ። ሰላም ሁኑ። ቻው።